አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም እንደተለመደ በሌላ ቪዲዮ ከች ብያለሁ። ክርስቲያን ወገኖቼ ሰላም ብያለሁ። ለዚህ ቤት አዲስ ከሆናችሁ በቅንነት ቤተሰብ በመሆን like፣ share ማድረጋችሁን እንዳትረሱ እያልኩ የኋላ ድራማ ይዤላችሁ መጥቻለሁ። ክፍል 57 ተለቆልናል ማለት ነው ቤተሰብ። በክፍል 56 ብዙ ነገር አይተናል። ተምቹ ነው ይህንን ሁሉ እንዳደረጋት ያው በጣም አዝናለች ማለት ነው። ሀንቾ ማለት ነው። ባላሰበችው መንገድ ላይ፣ ባላሰበችው በቃ ባላሰበችው መንገድ ላይ ይህንን አድርገው ስለጎዷት በጣም አዝኛለሁ ማለት ነው። ምክንያቱም ተምቹ ነው እሱ። ተምቹ ማለት ብር ከየትም መጣ ከየትም፣ ከሰማይም ወረዳ ከመሬትም ወጣ ከማንም ቤት ቢመጣ እኔ ብር ብቻ ነው የሚፈልገው ብሏል። ያ መሆን የለበትም። ብር ብቻ የሚፈልግ ሰው የሰውን ደግሞ አንተ ስለ ሰው ማንነት ሰው ማን እንደሆነ አታውቅም፣ አንተ ብቻ ስለ ብር ነው የምታስብ ብላ ሀንቾ በጣም ተናዳበታለች። እንደተለመደው መጥቶ በእግሯ ላይ ወድቋል። ወድቆም ቢለምናትም ተነስ ነው ያልኩ ብላ በጣም በቁጣ መንፈሷ ተቆጣ። እንቅልፍ ራሱ አትታ እኔ ምንም አቅም የለኝም፣ ግን ፈጣሪ ዝም አይላችሁም። እንዴት ፈጣሪ ዝም አልካቸው? ይህንን ሁሉ ሲያደርጉብኝ እኔ አምኜ ወንድሞቼ ነው ብዬ አያችሁ፣ በምታምኑት ሰው እንድትጎዱ ማለት ነው። እና ባዩሽም ሚላትም ከመስሙን ጋራ ሊያስተረቋት እናቷን ጠርቷል። መስፍን እናቷን በመጥራቷ በጣም ከፍቷታል ማለት ነው። በጣም ከፍቷታል። እናቴ እኔን ልትቆጣ ትንሽ ነገር ነው የሚበቃት። እንዴት ነው? ምን ሆነሽ ነው ባዩሽ? ደውለሽ ጠራሽኝ እንዴ? አዎ ጠራሽ። አውጣ የምጠይቅ ነገር ስላለ ነው። ፈለግሽኝ? አዎ እሺ። እና አንተ ይህንን ነገር የቤቱን ገበና አውጥታ እንዳዝረግፍ ብዬ ነበረ ትላለች ማለት ነው። ከዛ አራ ምን ሆነሽ አንቺ ምን ሆነሽ ያምሻል እንዴ? እኔ እኮ የተናገርኩት ከሌላ ሰው ከሚሰማ ሰው እናትሽ ያለውን ነገር ችግር መፍታት ትችላለች ብዬ ነው። አሁን ስለ እናትሽም ሌላ ነገር ልታወሪ ነው። እኔ አሁንም ቢሆን አታደርግ ብያለሁ። አታደርግ አታወሪ ብያለሁ። እኔ አሁንም ቢሆን ነገም ቢሆን ለእናትሽ ለመናገር ወደ ኋላ አልልም። የማደርገው ነገር አሁን እኔ ሄጄ ከምላሴ ጋር ልተኛ ነው። አንቺ እዚህ ርፍ እንዴት? ለምንድን ነው ከምላሴ የምተኛው? እዚህ አተኝም እንዴ? አይ እዚህ እናትሽ ይረፉ፣ ከአንቺ ጋር አብራችሁ ይረፉ። አይ አሁንም ደግሞ በቃ ክፍሌ ላይ ማንጓዘዝ ስንጨቃጨቅ ልናድር ፈልገ ነው ትላለች። በይ እኔ ሌላ ነገር አታብሽ ብሏት ትቷት ይወጣል። ከዛ ምላሴ ደግሞ ልብስ ለብሶ እየተነሳ ደረሰች። እና የት ልትሄድ ነው? ትምህርት ቤት ነዋ እማዬ። አይ ትምህርት ቤት ገና ሳትድን ገና ጥሩ ሆና ሳላይ ገና ትምህርት ቤት ታስባለህ? ልጅ ምን ሆነህ ነው? ምን ሆነህ ነው ትምህርት ቤት የምታስበው አንተ ልጅ ምን ሆነህ ነው? እስኪ አሁን መታ አንቾ ሀና መታ ዳና ነው ጥሩ ነው ብላ እሷ ካላለች ብቻ ነው መሄድ የምትፈልገው የምትሄደው እንጂ ምንም አርፈ ተቀመጥ። አሁን ቁርሱ ሰርቻለሁ፣ ተነስና ቁርሱ ብላና አርፈ ተቀመጥ። በጣም ደስ ብሎኛል፣ በጣም ደስ ብሎኛል። ሀና ወደ ከዚህ በኋላ ሀና አንተን መከታተል ትቀጥላለች ትላለች ማለት ነው። ከዛ በጣም ደስ ብሎኛል። በጣም ነው ደስ ያለኝ እማዬ፣ በጣም ነው የማመሰግንሽ ሀንዬ ወደ ስራዋ ወደ እሷ ስለመለሻት ይላታል ማለት ነው። ስለዚህ አዎ አሁንም ቢሆን የቤት ሰራተኛ ነቷ ሳይሆን ያንተን ክትትል ታረጋለች። ሀንቾ ምንም አለች ምንም አለች በአንተ ድርድር አታውቅም። እውነታውን ነገር ነው የምታደርገው። አዎ ለሱም ነው እኮ በጣም መወዳት ይላል እሱም ማለት ነው። በጣም ነው እኮ መወዳት ይላል። አሁን ሌላ ነገር ትትና ተነስ ቁርስ እዛ ቁርስ ትበላለሽ እማዬ ይላታል ማለት አንቺ እንዳልሽው፣ አንቺ ደስ እንዳለሽው። ለምንድን ነው ታዲያ የሰራተኛ ስራውን እንድትቀጠል መታት አልኩ እኮ ሌላ ነገር ያለፈውን ነገር መናገር አልፈልግም እኮ። ሀና ምንም ጥፋት የለባትም በእኔ እይታ፣ እኔ ጥፋት እንዳለባት አላውቅም። እሱን ያለፈውን ነገር መነጋገር አልፈልግም። ያለፈው ነገር አልፏል ትላለች። ምክንያቱም ጥፋቷን ስላወቀች ማለት ነው። ሀኒ ደግሞ መልካም ሴት ናት። መጥፎም ላደረገው ክፉም ላደረገው በክፉ አይነት አመለካከት የማትመለስ በጥሩ ሁኔታ የምትመለስ ሴት ናት። እግሯ ላይ ወቅት እናቴን አድንልኝ እያለች ይህን ሁሉ ልመና እየቀጠለች ከእግሯ አስረርካ እምቢ ያለች ሴት ነበረች። አሁን ደግሞ በልጇ ደግሞ ሲመጣባት ሀንቾን ፈለገች ማለት ነው። አያችሁ እና ከዛ ሀንቾ ወደ ስራ እየሄደች ታምቹና ያሲ ይመጣሉ። መጥተው አንተ አንቺ የት ነው የምትሄጂ? ኧረ እኔ ስራ ጋር ነው የምሄደው። እሺ አንተዬ ከየት ነው የምትመጣ? እኔ ዛሬ እኮ ጭብስ ድረስ አላረኩም ይላል። አንተ ምንድን ነው ይሄን ሌብነትን አታውም ይላል ማለት ነው። ይሄን ሌብነትን አታውም። እኔ ሌብነትን ለራሴ ከተውክ ተዋ፣ እኔ ምንም አልተውም ይላል ማለት ነው። ምክንያቱም እሱ ገንዘብ ብቻ ስለሚፈልግ ማለት ነው። ገንዘብ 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 ብቻ ነው የሚፈልገው ማለት ነው። ግን ሁሌ ገንዘብ የሚፈልገው ሰው ጥሩንም መጥፎንም ይሄ ፊቷ እንደተዘፈዘፈ አላቅም፣ እንዴት እንደተቆጣች አንቾ በማውቃቱ ጊዜ ተነስታ ካብቸውም እንደዚህ ስትቆጣ አይቼም አላቅም። ይሄ ፊቷ እንደዚህ ተቀያይሮም አላቅም። በጣም ነው የተቆጣችብኝ። እግሯ ላይ ወድቄ በጠዋቱ ሄጄ እየለመንኳት እንቅልፍ አንሶኝ ማለት ነው ያደረኩት ነገር እንቅልፍ አስነሳኝ፣ እንቅልፍ አልተኛውም፣ እርፍት አልተኛውም ይላል ማለት ነው። አያችሁ ውስጣችሁ እርፍት የሚያነሳ ነገር ማድረጋችሁ በማንም ሁኔታ ህሊናችሁ የሚወቅስ ነገር አታደርጉ። በተምቹ ይሄንን ነው የተማርኩት ማለት ነው። አያችሁ ህሊናችሁ ነገ የሚወቅሳችሁ ነገር በጭራሽ ማድረግ የለባችሁ ማለት ነው። እሺ ህሊናችሁ ማለት ነው። ህሊናችሁን ነገ የሚያስደስተውን ነገር ማድረግ የሚመስል ነገር የለም ማለት ነው። እና ከዛ ይቀጥላል። ከዛ እንግር ደግሞ ተኝታ ነበር። ከዛ ሰላም ስልኳ እየረበሻ አስቸገራት። ከዛ ወዲህ ይህ ስልክ የማ ስልክ ነው? ይህን ያክል ይደውላል። ረበሽኩሽ እንዴ ሰላም ሰላምዬ፣ ረበሽኩሽ እንዴ? ረበሽኩሽ ትይኛለሽ እንዴ? አንድ ነው ስልክሽን ምንድን ነው ይሄ? ማን ነው የሚደውለው ይሄን ያክል ትላለች። ከዛ ስደውል ለምን ያስፈለገ እንደ ታላቅ እህት መቆጣት መቆጣጠር ደመርሽ እንዴ እህቴ ትላለች። አይ እሱ አይደለም፣ ስለዚህ አይደለም፣ ማን ነው የሚደውለው ማወቅ ስለምፈልግ ነው። አዎ እንዳልሽም አንድ ወንድ ነው፣ አንድ የማውቀው ልጅ ነበር፣ እሱ ነው የሚያናግረኝ። እሺ እኔ እኮ ሁሌ ባንቺን ውስጤ አልተቀበለም፣ ግን የሀንቾ ነገር አለመሆን መሆንም ውስጤ አምኖ አልተቀበለም። የዶክተሮች ነገር አሁንም አልተቀበልሽኝም፣ እኔ አሁንም አልተቀበልሽኝም ትላለች። እኔ እንጃ የምርመራው ነገር ምርመራም ሆኖ ሁሉም ነገር ሆኖ ግን የሀንቾ ነገር ምንም አልጠፋም ብሎኛል። ምንም አልመሰለኝም የአንቺ ነገር ትላለች ማለት ነው። በቃ አሁን ስልኩሽን silent አርግሽ እንተኛ በቃ እንዲህ ነው ትላለች። ከዛ ስተኛ ያቿ ደግሞ እንግርብ ተጋምጣለች። ከዛ ለምን አተኝም እንዴ ምንድን ነው ምን ነው አተኝም እንዴ ትላለች። ሰላም ሁሌም ጠላትን ትመኛለሽ፣ ጠላት ትሆኛለሽ። እኔ እህትሽ እንደሆንኩ እየገለጽኩልሽ አንቺ ሁሌም ዘወትር ጠላቴን እየሆንሽ ነው የምትኖሪ ትላለች ማለት ነው። ከዛ አንቺ ልጅ አተኝም ምንድነው የምታወሪ ትላለች ስትል እኔ ምንም አላወራሁም እተኛለሁ እተኛለሁ ትላለች ማለት ነው። ምክንያቱም እዛ ቤት ለንብረት ብላ ነው ተለጥፋለች ማለት ነው። እንደ ዝንብ ማለት ነው። ስለዚህ ተለጥፋ ነው እንጂ እሷ ግን ልጅ ማለት ሀንቾ ነው ማለት ነው። ሀንቾን እንደዚህ ጉድ አደረገ ተምቹ ለገንዘብ ብሎ ነው ማለት ነው። አያችሁ ገንዘብ ማያደርግ ነገር የለም። የብዙን ሰው ህይወት ያበላሸ ገንዘብ ነው።
ራስ ወዳጅነት ብዙ ነገር አድርጋል ማለት ነው። ይህን ተምቹ ራስ ወዳጅ ሆኖ ነው ይህንን ጉዳይ ያደረጋት ማለት ነው። አልች ሆነ ማለት ነው። እና ከዛ ደግሞ ሰላም ትሄዳለች እንደ አያቷ ጋር። አያቷ ተኝታለች። በሩን ከፍታ ትገባለች። አያቴ እንዴት ነሽልኝ? ሰላም ነሽ? እንዴት አደርሽ? ሰላም ነሽ ወይ? እኔ ደህና ነኝ። ምንድነው አታወሪም እንዴ? ኧረ ደህና ነኝ አወራሻለሁ። ለምንድነው ያላነሳሽ? አይ ትንሽ አመም አድርጎኛል። ትንሽ ምንድነው? ምን ሆነሽ ነው? ምንድነው? እስኪ ተነሻ ትንሽ እስኪ ምግብን እንብላለን። ኧረ እስኪ ዝም በይልኝ ትላለች። ለምን ተነሽ እንብላ። አንቺ ማ እስካሁን ድረስ አንቺ ቆንጆ ምግብ ሰርቼልሻለሁ ትላለች ሰላም። እስካሁን ድረስ ያንቺ ሽሮ ጋር አግንፍለሽ ይሆናል እንጂ ምንድን ነው ጥሩ ጥሩ ትያለሽ ትላለች። ስትል አንቺ እኔስ ምንን ማንን ነገር ብትሰሪ ይጣፍጣል አትይም ነበር አላልሽኝም ነበር አያቴ ምንድነው አሁን ደግሞ ይሄን የምታወሪ ብላ ታኮርፋታለች ማለት ነው። ይህ አንቺ ደግሞ አሁንም ደግሞ በቃ ማንኮረፍ ነው። እኔ ትንሽ ትንሽ ስላመመኝ ነው። ትንሽ ስላመመኝ ነው። ምን ሆነሽ? ምንድነው የሚያደርግሽ? ምን ሆነሽ ነው ትላለች ማለት ነው ደንግጣ። ከዛ ትንሽ ነው አመመኝ አላልኩሽም እንዴ? ደህና ነኝ በቃ። ምንድነው ህመምሽ? ትንሽ ስኳሬ ሳይነሳብኝ አይቀርም ትላለች። ወይ ጉድ ይገርማል። ከዛ ትንሽ ስኳሬ ሳይነሳብኝ አይቀርም ትላለች። ስኳር በቃ ሐኪም ቤት እንሂዳ፣ ተነሽ እንሂዳ፣ ምንድን ነው ትላለች። አይ ደህና ነኝ አላልኩም እንዴ? ደህና ነኝ ደህና ነኝ ደህና ነኝ ትላለች። ስትል አይ አሁን አመመኝ እያልሽልኝ ደህና ነኝ የሚባል ነገር የለም፣ ተነሽ ሐኪም ቤት እንሂድ፣ ሐኪም ቤት እንሂድና ትመረመራለሽ፣ ትታያለሽ ማለት ነው ትላለች ማለት ነው። አያትየዋም ደግሞ ስላሞኝ ስለሆነ ያው እሷ ሀሳቧም እሱን ስላልሆነ ያው ነው ማነው እያለች ነበር ማለት ነው። ማን ነው እያለች ነበር ማለት ነው። ግን በዚህ ሁኔታ ደግሞ በጣም ተናዳ ታባለች ማለት ነው። በጣም ተናዳለች። ምክንያቱም እንትን ስላደረገች ማለት ነው። መስፍን እናቷ ስለጠራ ባዮች ተናዳለች ማለት ነው። እናቴን እንዴት ጠራሽ? እናቴ ለትንሽም ነገር እኔ ላይ ለመቆጠት ትንሽ ነው የሚበቃት እያለች አይ ደሟ እንዳለ ከፍ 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 ብሏል ማለት ነው። ለምን እሷ እናቷ ስለምትቆጣት ማለት ነው። እና እላችኋለሁ ውድ ቤተሰቦች ለዚህ ቤት አዲስ ከሆናችሁ share like አድርጉ፣ አበረታቱኝ። በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።